አዲስ ልጅ ልትተዋወቅ ነው፣ ነገር ግን ተርበትብተሃል። እንዴት መተዋወቅ እንዳለብህም ግራ ገብቶሃል። ምን ማድረግ እንዳለብህም አታውቅም። ወንድ ልጅ ነህ፣ ተፍ ተፍ ትልባታለህ። አዲስ ሴት ስንተዋወቅ ብዙዎቻችን nervous እንሆናለን። ምን ማድረግ እንዳለብን ግራ ይገባናል። ትታችኋት ሂዱ፣ ወደ ገደለው ግቡ። ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተከስተናል። እንግዲህ በተከታታይ ነው ሰሞኑን ቪዲዮዎች የምንለቀው። የድሮ ቻናላችን ስለተዘጋ በአዲስ ቻናል መተናል። እናም ለሌሎች ሰዎች እንዲደርሱ ቻናላችንን share አድርጉ። እናንተም subscribe በማድረግ ተቀላቀሉ። የደውል ምልክቷን በመጫን ቶሎ ቶሎ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እንግዲህ title ኡን እንዳነበባችሁት፣ thumbnail ኡን እንዳያችሁት፣ እኔም ስገባ እንደተናገርኩት ዛሬ የምናየው ሴት ልጅ ስትተዋወቁ ማድረግ ያለባችሁን ነገሮች ነው የምናያቸው። አዲስ ሴት ስንተዋወቅ ብዙዎቻችን nervous እንሆናለን። ምን ማድረግ እንዳለብን ግራ ይገባናል እና በብዙ ምክንያቶች እናጣታለን ልጅቷን። So ከዛ ለመዳን እነዚህ ወሳኝ ወሳኝ የሆኑ ነጥቦችን ነው ዛሬ ይዤላችሁ የመጣሁት። የመጀመሪያው ነጥባችን ምን ይላል መሰላችሁ? አታካብዱ። አዎ አታካብዱ። ብዙዎቻችን የምንበላው ምንድን ነው? በጣም እንትን እንላታለን፣ እንክባታለን። Wow ይቺ ልጅ ምገርም ልጅ ናት፣ ለዚች ልጅ ምንም ነገር ቢሆን አድርጋለሁኝ አለ አይደለ? በጣም በቃ high class ናት ምናምን ምናምን ብለን እናካብዳታለን። ይሄ ነገር ምን ይፈጥራል በውስጣችን? እሷን በጣም እናገዝፋትና ራሳችንን ዝቅ እናደርጋለን። በዚህ ምክንያት ልጅቷ እኛ ላይ interest ታጣለች። እኛ በጣም over interested እንሆንና የእሷን ፍላጎት ወይም ደግሞ እሷ ፍላጎት እንድታጣብን እንሆናለን። ስለዚህ አታካብዷት። አታካብዷት ስላችሁ እንዴት ማድረግ እንችላለን ልትሉ ትችላላችሁ። So ማድረግ የምትችሉት ነገር ምንድን ነው? በውስጣችሁ እንደ ማንኛውም ሴት እንደሆነችና ምንም እናንተ የሚያንሳችሁ ነገር እንደሌለ ለእሷ እንደምትመጥኑ ራሳችሁን ማሳመን ነው። Like የሆነ ሄዳችሁ አክሳነፊ ምናምን ብላችሁ መስደብ የለባችሁም። በውስጣችሁ ዝም ብላ በቃ እተዋወቃታለሁ፣ ምንድነው ምን አዲስ ነገር አለ፣ እስኪ እንያት፣ እስኪ ይቺ ልጅ ምንድነው ምናምን ብላችሁ ቀለል አድርጋችሁ ለመተዋወቅ መሞከር ነው። ሁለተኛው ነጥባችን ደግሞ አዲስ ሰው ወይም ደግሞ actually አዲስ ሰውም ስንተዋወቅ ይሄ ቢሆን ይመረጣል። በተለይ ግን አዲስ ሴት ስንተዋወቅ ጥሩ ለመልበስ መሞከር በጣም ወሳኝ ነገር ነው። ያላችሁን እጥብ እጥን አድርጋችሁ ፏ ብላችሁ ብትሄዱ first impression የሚባል ነገር አለ። በተለይ ሴቶች በ first impression ሊሳቡ ይችላሉ። ወይም ደግሞ አዲስ ሰው ይገምታችኋል። የመጀመሪያ እይታው እናንተ እንዲገምታችሁ ያደርገዋል። ጥሩ ከለበሳችሁ value ትሰጣችኋለች ማለት ነው። በተለይ የሰው ልጅ መጀመሪያ ሰው ሲተዋወቅ notice የሚያደርገው ጫማውን ይባላል። አዲስ date ካለባችሁ ጫማችሁን ፏፍሽ አስደርጓት እስኪ፣ ለሊስትሮዎችም ስራ መፍጠር ነው። ሶስተኛው ነጥባችን ደግሞ ጥያቄ ጠይቋት ይለናል። ምንድነው? Conversation ኦቻችንን ድርቅ ያሉ ክርር ያሉ የሚያስጠሉ አናደርጋቸው። Like ቀለል ያሉ ጥያቄዎችን ጠይቋት። እነዛን ስትመልስ open ትሆናለች። ሌሎች ነገሮችንም ለማውራት ክፍት ትሆናለች። So ቀጥታ ወደ ገደል ሄዳችሁ ተመችተሽኛል እና እወድሻለሁ ማለት የለባችሁም። ቀለል አድርጋችሁ እንዴት ነው አዲሱን አብርሆትን አያችሁት? Weird ሊሆን ይችላል፣ nerd ነው የምትመስሏት፣ ብቻ አላቅም። እንዴት ነው እዛ የተከፈተውን አዲስ ክለብ አየሽው ምናምን፣ ብቻ እንደ ሴትዮዋ personality ጥሩ ጥያቄዎችን እየጠየቃችሁ conversation ውስጥ እንድትገባ ወይም ደግሞ interested እንድትሆን ታደርጓታላችሁ። ቀለል ያሉ ጥያቄዎች ለወሬ ማሞቂያ ታደርጉትና ከዛ deep ወደሆኑ ጥያቄዎች ትገባላችሁ። አራተኛው ነጥባችን ምን ይለናል? ወደ ገደለው ግቡ ይለናል። ምንድነው? መንገድ ላይ አዲስ ልጅ አያችሁና ወደዳችኋት ምናምን ነገር፣ ከዛ ሄደ አጉል ማይሆን ወሬ ከመጀመር፣ አዲስ ትውውቅም ሊሆን ይችላል፣ የማይሆን ነገር ከመቀበጣጠር pickup line ሊሆን ይችላል። Wow የኔ እናት አደይ አበባ በመስከረም አልጠለቀችም እንዴ አሁንም አለች ብላችሁ flirt ልታደርጓት ትችላላችሁ። ይሄ weird ሊሆን ይችላል፣ እለፉት። ብቻ ምን እንደሆነ ፍላጎታችሁ ቀጥታ ብታሳዩት more ተመራጭ ይሆናል። ምክንያቱም አንደኛ ጊዜዋን አታባክኑባትም፣ ሁለተኛ እናንተም ጊዜ አይባክንም። ለጊዜ value እንደምትሰጡ ትረዳለች። ሁለተኛ ጉዳዩን በቀላሉ መረዳት ትችላለች ማለት ነው። Like flirt ካረጋችኋት "ኦ፣ ይሄ ልጅ ከኔ ጋር የሆነ relationship ውስጥ መግባት ፈልጓል" ወይም ደግሞ "Oh, he's interested on me" ምናምን ብላ ታስብና approach ለማድረግ ትሞክራለች። እሷም ጋር interest ካለ፣ ከሌለም ያው ወንድ ልጅ ነህ፣ ተፍ ተፍ ትልባታለህ፣ ታሰማምጣታለህ። So ወደ ገደለው ግባ ምልህ ለምን እንደሆነ የምታወራት አሳያት። ምንም በደረቁ ስትጃጃል ለምን እንደምታወራት ሁላ ሳይገባት ልታልፍ ትችላለች። እና ወደ ገደለው መግባት ወሳኝ ነጥብ ነው። አምስተኛው ነጥብ ደግሞ chill brother፣ ዘና በሉ ይለናል። ምድረው ቅድም አታካብዷት ብያችኋለሁኝ። ከዛ ጋር ይያያዛል። ይሄንኛው ምንድነው? ሴት ስንተዋወቅ እኔ ለምን እንደሆነ አላቅም፣ በጣም nervous እንሆናለን። እጃችንን የት እንደምንደብቀው ግራ ይገባናል። ልብሳችንን አስሬ እናስተካክላለን፣ ያልበናል ምናምን። Bro፣ ይሄ የሚመጣው አንደኛ ነጥብ ላይ ከነገርኩ ምክንያት ነው። ታካብዳታለህ። So ቀለል አድርጋት እና ራስን ዘና ለማድረግ ሞክር። ራሳችሁን ዘና ለማድረግ እንደው ሰው ልታገኙ ስትሉ የሆነ ከተጨናነቃችሁ፣ nervous ከሆናችሁ ቢያንስ ለ5 ደቂቃ ያክል deep breath ወይም ደግሞ በጥልቀት መተንፈስ ይመስለኛል በአማርኛ፣ chill ለማድረግ ይረዳችኋል፣ ዘና ለማለት ይረዳችኋል። So እንደዛ ዘና ብላችሁ ካገኛችኋት ጥሩ የሆነ conversation ይኖራችኋል። ጥሩ የሆነ ግንኙነት ወይም ደግሞ የመጀመሪያ ትውውቅ ትፈጥራላችሁ ማለት ነው። ቤተሰቦች፣ ስድስተኛውንና የመጨረሻውን ወሳኝ ነጥብ ከማንሳቴ በፊት እስካሁን ደርሳችሁ subscribe ካላደረጋችሁ፣ ቪዲዮውን like ካላደረጋችሁ ምን ትጠብቃላችሁ? Like አድርጉ ቪዲዮውን፣ እንዲሁም subscribe አድርጉና ቀጥሎ የምትመጣላችሁን የደውል ምልክት በመጫን ቪዲዮዎች ቶሎ ቶሎ ስንለቅ ወደ እናንተ ይደርሳል። ከዚህ በተጨማሪ comment ላይ እስኪ እስካሁን ከተናገርኩት ውስጥ በጣም ወሳኝ ነው ብላችሁ የምታስቡትን ጻፉልን። ሌሎችም ያዩታል፣ እኛም like እናደርግላችኋለን። አልጎሪዝሙም እኛም የተለያዩ ሰዎች ጋር እንደርስ ዘንድ ስለሚረዳን comment አድርጉልን። እንዲሁም ቪዲዮውን like እና subscribe ማድረግ ቻናሉን እንዳትረሱ። የመጨረሻው ነጥባችን ምን ይለናል? ትታችኋት ሂዱ። አዎ፣ ትታችኋት ሂዱ። ይሄ ማለት ምን ማለት ነው? ካፌ ቀጥረሃት አብራችሁ እየበላ ተነስተህ ትተሃት ሂድ ማለት አይደለም። ጉዳይህን በጥልቀት፣ I mean፣ ማስመጥም ከሆነ አስምጥ። ነገር ግን ጊዜህን አታባክን። የምትሰራው ነገር እንዳለ ልታሳያት ይገባል። Text እያደረጋችሁ ከሆነ አንተ ጨርሰው conversation ኑ፣ ጂም መግባት አለብኝና ቻው አይነት ነገር፣ ቀጠሮ አለብኝ ነገ እንገናኛለን ብልሃት ቻው ብልሃት መሄድ፣ ይሄ ማለት ነው ትታችኋት ሂዱ ስላችሁ conversation ኑን እናንተ ጨርሱ። እንደዛ ካደረጋችሁ አእምሯ ውስጥ እናንተ ናችሁ የምትቀሩት። Value ትሰጣችኋለች። ኦ፣ ይሄ ልጅ የሚሰራው ነገር አለው ለካ፣ አዎ አሪፍ value ያለው ልጅ ነው ምናምን ብላ ጥሩ የሆነ እሳቤ በሷ ውስጥ ይኖራል ማለት ነው። ቤተሰቦቼ፣ እንግዲህ እነዚህ ሀሳቦች እንደሚጠቅሟችሁ ተስፋ እናደርጋለን። ቪዲዮውን like አድርጉልን እና ጠቃሚ በጣም ወሳኝ የምትሏትን ነጥብ እስኪ comment ላይ አሳውቁን። እንዲሁም በቀጣይ እንድንሰራላችሁ የምትፈልጉትን ቪዲዮ comment ላይ ጻፉልን። ቻናሉን subscribe ካላረጋችሁ subscribe አድርጉና በሳምንት 3 ቀን የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። ይሄ ቻናል ለሴቶችም ለወንዶችም ነው። ሁልጊዜ እንደምንለው የፍቅር ግንኙነታችሁን እንዲሁም ህይወታችሁን የተሻለ ለማድረግ የሚጥር ቻናል ነው። Subscribe በማድረግ አግዙን። እንዲሁም ለጓደኞቻችሁ share ማድረግ እንዳይረሳ። እስከዚች ሰዓት ድረስ አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ፍቅር ያሸንፋል። ቻው።